ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረትከ አው ከአው እማርያም።
የቤተ መቅደሱ አገልጋዮች ሁላችሁም በየማዕረጋችሁ፣ ምእመናን አባቶቻችንና ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን እንደምን አደራችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን በእድሜያችን ላይ እድሜ እየጨመረ ለዚህ ዕለትና ሰዓት እንድንበቃ የፈቀደልን የሁላችን አስገኝና ጠባቂ እግዚአብሔር ይመስገን። ያው እንደምታስታውሱት የንስሐ ሕይወታችንን ለማሳደግ ራሳችንን የምንመዝንባቸውን ወይም የምንለካባቸውን ጠንካራና ደካማ ጎናችንን ለይተን በደካማ ጎናችን እንድንቆጭ እንድንጸጸት የሚያደርጉንን አሰርቱ ትእዛዛትን እያየን ዛሬ አራተኛው ትእዛዝ ወይም ሕግ ላይ ደርሰናል። እሱን ነው የምናየው። አራተኛው ሕግ አባትህንና እናትህን አክብር መልካም እንዲሆንልህ እግዚአብሔር አምላክ በሚሰጥህ ምድር ላይም እድሜህ እንዲረዝም። ወላጆች በልጆቻቸው እንዲከበሩ የአገር ሽማግሌ ተሰብስቦ አይደለም መክሮ ሕግ ያረቀቀው፣ ራሱ ባለቤቱ እግዚአብሔር ነው። ልጆች ወላጆቻቸውን እንዲያከብሩ፣ እንዲታዘዙ፣ እንዲያገለግሏቸው ሕግ የደነገገው እና በቀጥታ ይሄንን ሕግ ስንሽረው የሚቆጣው የሚያዝነው ማን ነው? እግዚአብሔር ነው። የሚደሰተውም ስንፈጽመው እግዚአብሔር ነው። የተስፋ ቃል ያዘለ ነው። ይህን አድርግ ብቻ አይደለም ያለው፣ አባትህን እናትህን አክብር መልካም እንዲሆንልህ። ልብ በሉ ልጆች፣ መልካም እንዲሆንልህ፣ መልካም ነገር እንዲገጥምህ፣ በሕይወት መልካም ነገር እንድታገኝ ማለት ነው። እግዚአብሔር በሚሰጥህ ምድር ላይም እድሜህ ምን እንዲል እንዲረዝም። ምንም እንኳን አንዳንድ ጊዜ እግዚአብሔር ልዩ መለኮታዊ ጥሪ ያለውና በወጣትነት የሚጠራበት ምክንያት ቢኖርም ሁልጊዜ በወጣትነት መጠራት መቅሰፍት ባይሆንም ግን በአብዛኛው በወጣትነት መጠራት ብዙ ጊዜ ከአንዳንዶቻችን ላይ እግዚአብሔርንም ወላጅንም ካለማስደሰት የተነሳ ውጤቱ ነው የሚታይበት የሚገኝበት አጋጣሚ አለ። ያ እንዳይሆን እግዚአብሔር በሚሰጥህ ምድር ላይ ልትኖርባት ልትቆይባት በተሰጠች ምድር ላይ እድሜህ እንዲረዝም አባትህን እናትህን አክብር ነው የሚለው። አሁን ይህንን ርዕሰ ጉዳይ ይዘን ስንነጋገር ወላጆች ከልጆቻችሁ የምትጠብቁትን ነገር ብቻ እንድትመዝኑ አንጠብቅም።
እናንተም ልጆች ነበራችሁ፣ ወላጆች ነበሯችሁ አይደል? በሕይወት ላይኖሩ ይችላሉ። ይህንን ሕግ ስናነሳ ግን ለወላጆቻችሁ እነማን እንደነበራችሁ ራሳችሁን እንድትለኩ። አሁን እነሱ አርፈዋል ምን ይደረጋል ተብሎ ዝም የሚባል አይደለም። የመመሪያው ባለቤት እግዚአብሔር አለ። አሁን ወላጆቻችንን አሳዝነናቸው ከሆነ አሁን ከሕጉ ባለቤት ከእግዚአብሔር ጋር ልንታረቅ ይገባል ማለት ነው። ስለዚህ ወላጆቻችሁ በሕይወት ያሉ ልጆች፣ ወላጆቻችሁ በሕይወት የሌሉ አባቶችና እናቶችም ጭምር ራሳችንን የምታዩበት ነው፣ ራሳችንን የምናይበት ነው። እና እንደ አሁን ይህንን ሕግ ስናነሳ የልጆቻችሁ እንቅስቃሴ ለእናንተ የሚሰጡት ከበሬታ ምን ያህል ምን እንደሚመስል ብቻ እንድታሰላስሉ ሕጉ አይፈቅድላችሁም። የእናንተን ነው። አሁን ለወላጆቻችሁ ምን ያህል የሚገባውን እንዳደረጋችሁና እንዳላደረጋችሁ የምታዩበት ነጥብ ነው። እንግዲህ የዚህ ትእዛዝ ፍች ከውጫዊና ቀጥታ ትርጉሙ ማለትም ወላጅ አባትንና ወላጅ እናትን ከማክበር ባሻገር መንፈሳዊ አባቶች ካህናትን፣ መምህራንን በአካልና በአእምሮ እንደ ወላጅ አባት ያሳደጉ አካላትን፣ የአንድ ነገር ምንጭና ምክንያትን፣ በከፍተኛ ስልጣን ያሉትን ሁሉ የሚያጠቃልል ነው። ይሄ ሕግ ምስጢራዊ ትርጉሙ እነዚህን ሁሉ የሚያጠቃልል ነው። ያን በቦታው እናየዋለን። አሁን በቀጥታ ከወላጅ ጋር በተገናኘ መልኩ ቅዱስ መጽሐፍ የሚለውን እየያዝ እንነጋገራለን። ይህ ሕግ በሰዎች መካከል ስላለው ግንኙነት የመጀመሪያ ሕግ ነው። ስንተኛ ሕግ ነው ብለናል? አራተኛ ሕግ ነው ብለናል። በሌላ መልኩ ግን አንደኛ ሕግ ነው። በሰዎች እና በሰዎች መካከል ስላለው ግንኙነት የሚያወሳው የመጀመሪያው ሕግ ነው። ይህ አባትህንና እናትህን አክብር የሚለው አራተኛው ሕግ አምላካችን እግዚአብሔር ለነቢዩ ለሙሴ ከሰጣቸው ሁለት ጽላታት መካከል በሁለተኛው ጽሌ ላይ ከተጻፉት የሰዎችን ግንኙነት ከሚመለከቱት ሕግጋት መካከል የመጀመሪያው ነው። በዚህ መሰረት እስካሁን ያየናቸው ሶስቱ ሕግጋት ሰው ከአምላኩ ከእግዚአብሔር ጋር ስላለው የአምልኮ ግንኙነት የሚያወሱ ናቸው። ማለት ከኔ በቀር ሌላ አምላክ አታምልክ፣ የአምላክህን የእግዚአብሔርን ስም በከንቱ አትጥራ፣ የሰንበትን ቀን ትቀድሳት ዘንድ አስብ የሚለው ቀጥታ ከማን ጋር ነው የሚያገናኘው? ከእግዚአብሔር ጋር ነው። በእግዚአብሔርና በሰው መካከል ስላለው ግንኙነት የሚያወሱ ናቸው። አባትህንና እናትህን አክብር ከሚለው ሕግ ባልንጀራህን እንደ ራስህ አድርገህ ውደድ እስከሚለው ሕግ ያሉት ሕግጋት ሰዎች እርስ በርሳቸው ስለሚኖራቸው ግንኙነት የሚያወሱ ናቸው። አሁን ይሄ አንደኛ ባል ነው። በሌላ መልኩ እንደ ሕግ ስንቆጥር አራተኛ ላይ የሚገኘው በሰውና በሰው መካከል ስላለው ግንኙነት ግን የሚያወሳ የመጀመሪያ ሕግ ከሆነው እናትህን አባትህን አክብር ከሚለው ሕግ ጀምሮ ባልንጀራህን እንደ ራስህ አድርገህ ውደድ እስከሚለው ያሉት ሕግጋት በሰውና በሰው መካከል ስላለው ግንኙነት የሚያወሱ ናቸው። አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የባልንጀራህ የሆነውን ሁሉ አትመኝ፣ ባልንጀራህ እንደ ራስህ አድርገህ ውደድ የሚለው በሰውና በሰው መካከል ስላለው ግንኙነት የሚያወሱ ናቸው። ለዚህ ነው መጀመሪያ ሕግ የሚባለው። እነዚህ በሁለቱ ጽላታት የተጻፉት ሕግጋት በፍቅረ እግዚአብሔርና በፍቅረ ቢጽ የሚጠቃለሉ ናቸው። እንደገና እነዚህ 10ሩ ሕግጋት በፍቅረ እግዚአብሔርና በፍቅረ ቢጽ ይጠቃለላሉ፣ ሁለት ይሆናሉ ማለት ነው። እንደገና እየተረዳችሁ ነው። ለምሳሌ አንድ ሕግ አዋቂ ጌታችንን ኢየሱስ ክርስቶስን ሊፈትነው ሽቶ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ በጠየቀው ጊዜ ጌታ መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ። ታላቂትና ፊተኛይቱ ትእዛዝ ይህች ናት። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና የመጀመሪያይቱ ሕግ ይህች ናት አለ። ከኔ በቀር ሌላ አምላክ አታምልክ የሚለው ማለት ነው። በፍጹም ልብህ ምንም ባልተሸራረፈ ለማለት ነው። አሁን በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ጉልበትህ ሲል ምንም ባልተሸራረፈ መልኩ ፍጹም በሆነ መንገድ እግዚአብሔርን ውደደው አምልከው ማለት ነው። ይሄ ወይም ይህች የመጀመሪያይቱና ታላቂቱ ሕግ ናት አለው። ቀጠለና ሁለተኛይቱም ይህችን የምትመስላት እርሷም ባልንጀራህን እንደ ራስህ ውደድ የምትለው ናት። ኦሪትና ነቢያትም በእነዚህ በሁለቱ ትእዛዛት ጸንተዋል። ይህን እንግዲህ የምናገኘው ጌታችን ኢየሱስ ክርስቶስ ማለት የእግዚአብሔር ልጅ የሰው ልጅም በሆነ ጊዜ ክርስቶስ ኢየሱስ አማኑኤል መድኃኔ ዓለም ተብሎ በተጠራ ጊዜ በሰው ፊት እየተመላለሰ በሚያስተምር ጊዜ ካስተማረው ትምህርት የምናገኘው ቅዱስ ማቴዎስ ከጻፈው ምዕራፍ 22 ቁጥር 35 እስከ 40 ባለው ነው። የመጀመሪያዋ ታላቋ አሁን እንደተረዳ ነው እግዚአብሔርን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ መውደድ ነው። ሁለተኛዋ ይህችን የምትመስለው አለ። ሕጉ ግን 10 ነው ብለናል አይደለ? ሁለተኛ አለ ሄደና የመጨረሻዋን ሕግ አነሳ። ሁለተኛዋ እሷም ይህችን የምትመስል ናት። የምትመስል ናት። ማናት? ባልንጀራህን እንደ ራስህ አድርገህ ውደድ የምትለው ናት። ሕግና ነቢያትም በእነዚህ በሁለቱ ጸንተዋል። ሕግና ነቢያት ማለት ምን ማለት ነው? ሕግና ነቢያትም በእኒህ በሁለቱ ርዕሰ ጉዳዮች ነው የሚያጠነጥኑት እያለ ነው። ሕግ ማለት ማንኛው ነው? አሁን ሕግና ነቢያት አለ። ሕግ ሲል የትኛውን የመጽሐፍ ክፍል ነው የሚያሳየው? አሁን ኢየሱስ ክርስቶስ ሰው በሆነበት ወራት የነበሩት መጻሕፍት ሕግና ነቢያት የሚሉ ናቸው። ማንና ማን ናቸው እነሱ? ኦሪትና ከኦሪት ውጭ ያሉት የብሉይ ኪዳን መጻሕፍት ማለት ነው። አሁን ሕግና ነቢያት ሲል የሙሴ አምስቱ መጻሕፍት ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም እኒህ ሕግ ይላሉ። በዚህ ሕግ ነው፣ በዚህ ውስጥ ነው፣ ሕግ በሚለው ውስጥ ነው የሚጠቃለሉት። ነቢያት የሚለው ደግሞ ከዚህ ይዞ እስከ ትንቢተ ሚልክያስ ያለው የብሉይ ኪዳን መጻሕፍት እነዚህ ናቸው ማለት ነው። ኢየሱስ ክርስቶስ ምን አለ? ኦሪትም ነቢያትም በእነዚህ በሁለቱ ትእዛዛት ጸንተዋል። የሙሴ መጻሕፍት ከሙሴ መጻሕፍት ውጭ ያሉት በተለያዩ ነቢያት የተነገሩት የተጻፉትም ርዕሰ ጉዳያቸው ምንድን ነው ማለት ነው? እነዚህ ሁለቱ ነገሮች ናቸው ማለት ነው። እግዚአብሔርንና ማንን መውደድ? ባልንጀራን መውደድ። ስለዚህ ሕግጋቱ በሁለት ተጠቃለሉ ማለት ነው። ከኔ በቀር ሌላ አምላክ አታምልክ በሚለው ስር የእግዚአብሔርን ስም በከንቱ አትጥራ፣ የሰንበትን ቀን ትቀድሳት ዘንድ አስብ የሚለው በዚህ ተጠቃለለ። አባትህን እናትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የባልንጀራህን ሚስቱን፣ የሴት አገልጋዮቹን፣ የወንድ አገልጋዮቹን በጥቅሉ ያለውን ሁሉ አትመኝበት የሚሉት ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ በሚለው ተጠቃለሉ ማለት ነው። ስለዚህ ሕጎቹ እንደገና ተጠቅልለው ተጨምቀው ሁለት ይሆናሉ ማለት ነው። በትክክል ባልንጀራውን የሚወድ ሰው፣ ሰውን የሚወድ ሰው አባት እናት ማክበር አይከብደው፣ ሰው አይገድልም፣ የጓደኛውን ሚስት አይቀማ፣ የጓደኛውን ንብረት አይሰርቅም።
የጓደኛው የሆነውን ሁሉ አይመኝም። እንደ ባልንጀራ እንደ ራስህ አድርገህ ውደድ የሚለው ሕግ በትክክል በልቡ የተተረጎመ ሰው ሌሎቹንም ጠብቋቸዋል ማለት ነው። እግዚአብሔርን በትክክል በፍጹም ልብ የሚወድ ሰው የእግዚአብሔርን ስም በከንቱ መጥራት ይችላል። በዕለተ ሰንበት እግዚአብሔርን ማምለክ፣ እግዚአብሔርን መታዘዝ ይችላል። ስለዚህ ይጠቃለላሉ ማለት ነው። በዚህ መልኩ እዚሁ ላይ ልብ የምንለው 10ኛው ሕግ አንድ ነገር ልጠይቃችሁ እስኪ። አሰርቱ ትእዛዛት የት ላይ ነው የሚገኙት? የት ጀምረን ነው በቀደም እያየን የመጣ ነው? ምዕመናኑ ብትነግሩ። እሺ ምን አሉ? ጽላት ላይ ልክ ነው። ጽላት ላይ እንደተጻፉ እንዳለ ሆኖ ግን ደግሞ በዝርዝር ሙሴ መጽሐፍ ቅዱስ ላይ ጽፏቸዋል አደለ? ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም የምንለው አለ። በዚህ ውስጥ ደግሞ ስለ ጽላቱ የሚያትት አለ። ሕጎቹን ደግሞ ከጽላቱ ውጭ አውጥቶ ጽፏቸዋል አደለ? ኦሪት ዘጸአት ምዕራፍ ስንት? ምዕራፍ 20 ከቁጥር 1 እስከ 21 ባለው በዚህ ውስጥ ሁሉንም እናገኛቸዋለን። ዘጠኙን ሕግጋት ነው አይደል የምናገኛቸው? የትኛውን ነው የማናገኘው? ባልንጀራህ እንደ ራስህ አድርገህ ውደድ የሚለውን እዚህ ውስጥ አናገኝም። ለምን ከአሰርቱ ትእዛዛት ታዲያ አንድ ብለን ያዝ ነው? በዚህ ሕግ ካልተካተተ ወይም በዚህ አንቀጽ ካልተካተተ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ነው ባልንጀራህ እንደ ራስህ አድርገህ ውደድ የሚለው ሕግ የምናገኘው። 10ኛው ሕግ በዘጸአት ምዕራፍ 20 ቁጥር 1 እስከ 21 ከተዘረዘሩት ሕግጋት ባናገኘውም በዘሌዋውያን 19:18 የተጻፈው መሆኑን የተረዳነው ጌታችን ኢየሱስ ክርስቶስ ከሰጠው ትምህርት የተነሳ ነው። ጌታችን ኢየሱስ ክርስቶስ እንደው ከሕግ ማንኛው ይበልጣል ተብሎ ተጠየቀ። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የምትለዋ ፊተኛይቱና ታላቂቱ ትእዛዝ ናት። ሁለተኛዋ ደግሞ አለ ባልንጀራህን እንደ ራስህ አድርገህ ውደድ የሚለው 10 የምናደርገው ከዚህ ጋር ነው። ይሄ ታዲያ ዘጸአት ምዕራፍ 20 ቁጥር 1 ጀምሮ እስከ 21 ባሉት ቁጥሮች አናገኘውም። ዘሌዋውያን ላይ ነው የምናገኝ። ዘሌዋውያን ምዕራፍ ስንት? 19 ቁጥር 18 ላይ ነው የምናገኝ። 10ኛ አድርገን የምንቆጥረው ራሱ ክርስቶስ ካብራራልን ተነስተን። ይህ ማለት የእግዚአብሔርን ስም በከንቱ አትጥራ፣ ሰንበትን አክብር የሚሉት ሕግጋት ከኔ በቀር ሌሎች አማልክት አይሁኑልህ በሚለው ሕግ ሲጠቃለሉ፣ ሌሎቹ ሕግጋት ባልንጀራ እንደ ራስህ አድርገህ ውደድ በሚለው ሕግ ይጠቃለላሉ ማለት ነው። ክርስቶስ ከተናገረው ተነስተን ይሄን ማለት ቻልን ማለት ነው። በሁለት ሕግ ይጠቃለላሉ ያልነው ክርስቶስ ሲያጠቃልል አይተን። እንዲሁ በሌላ መልኩ ደግሞ መጽሐፍ ቅዱስ ማለት እነዚህን ሁለት ርዕሰ ጉዳዮች የያዘ ነው ማለት ነው። እየሰማችሁ ነው። አሁን ወደ ሐዲስ ኪዳን የምንምጣ። 80 አሃዱ ወይም 81ዱ መጽሐፍ ቅዱስ የምንለው ርዕሰ ጉዳዮቹ ሁለት ነገሮች ናቸው ማለት ነው። ምንና ምን? እግዚአብሔርንና ወንድምን መውደድ፣ ባልንጀራን መውደድ። በቃ መጽሐፍ ቅዱስ የሚባለው በዚህ ይጠቃለላል ማለት ነው። በተለያየ ዘመን ለተለያየ ማህበረሰብ በተለያየ ባህልና ወግ ተጻፈ ተብራራ እንጂ ርዕሰ ጉዳዩ ግን እግዚአብሔርን ማምለክ፣ ባልንጀራን እንደ ራስ መውደድ። በቃ በትክክል እነዚህን ሁለት ሐሳቦች የያዘ ሰው ብሉይ ኪዳንን ሐዲስ ኪዳንን ተርጉሞ ይዞታል ማለት ነው። ምዕራፍ ቁጥር መጥቀሱ አይደለም ቁም ነገሩ። በቃ እነዚህን በትክክል የያዘ ሰው የብሉይ ኪዳን የሐዲስ ኪዳን መምህር ነው ማለት ነው። አራተኛው ሕግ ከአጸፋ ዋጋ ጋር የተቆራኘ የመጀመሪያ ሕግ ነው። አጸፋውም እንዳየነው እድሜህ ምን እንዲል እንዲረዝም መልካምም እንዲሆንልህ።
ይህን ሕግ ስንጠብቀው የሚገኙ አጸፋ አሉ፣ ዋጋዎች አሉ። እዛው ላይ እድሜ ይረዝማል። መልካም የሆነውን ነገር ማየት እንችላለን፣ መስማት እንችላለን፣ ማግኘት እንችላለን። ሐዋርያው ቅዱስ ጳውሎስም ለኤፌሶን ክርስቲያኖች ምዕራፍ 6 ቁጥር 2 እስከ 3 ባለው ሲጽፍ መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም አባትህንና እናትህን አክብር፣ እርሷ የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት ይላል። የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት አለ። በሰውና በሰው መካከል ስላለው ግንኙነት የመጀመሪያ በመሆኗ ለኤፌሶን ክርስቲያን ሲያብራራ እሷ ፊተኛይቱ ናት አለ። የተስፋ ቃል ያላት፣ ያ የተስፋ ቃል ምንድን ነው? ሰው አባቱን ሲያከብር፣ እናቱን ሲያከብር፣ እናቱን ሲታዘዝ፣ አባቱን ሲታዘዝ ምን አይነት ተስፋ ይታየዋል? መልካም የሆነው ነገር በሕይወቱ እንደሚገጥመው ተስፋ ያደርጋል።